ግንቦት 18 2014 ዓ.ም ዕለታዊ የሜዳሊያ ስፖርት ፕሮግራም በአባይ ቲቪ ተጀምሯል። ዕለተ ሐሙስ የእንግዳ መሰናዶ ለእናንተ ይደርሳል። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው። የዕለቱ እንግዳ በጣቢያችን የጋበዝነው ቀድሞ የመብራት ኃይል፣ የደደቢት፣ የዳሽን፣ የወልዋሎ እንደዚሁም ደግሞ በኢትዮጵያ ብሔራዊ ቡድን የ2005ቱ ታሪክ ሰሪ ትውልድ ውስጥም ጉልህ ሚና ነበረው አስራት መገርሳ የዛሬ የሜዳሊያ ስፖርት እንግዳችን ነው። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ክቡራትና ክቡራን ተመልካዮቻችን አመሰግናለሁ። በተመልካች በአድማጭ ስም ጥሪያችንን አክብረህ ስለመጣ።
እኔም አመሰግናለሁ።
አለን። ጠፋ አስራት፣ ምንድን ነው ከአንተ ጋር የተጫወቱ ተጫዋቾች አሁንም ፕሪሚየር ሊጉ ላይ፣ ቤትኪንግ ፕሪሚየር ሊግ ላይ እንመለከታቸዋለን። መብራት ኃይል ላይ ያደጋችሁበት አመት ላይና ብዙ ሰው እንዴ አስራት አለ እንዴ እስኪል ድረስ ጠፍተሃል። ምንድን ነው መንስኤው?
አለሁኝ፣ አለሁኝ። በእርግጥ ከኳሱ ትንሽ እንትን ብያለሁ፣ ግን ያው ሽሬ የነበረ የመጨረሻ እየተጫወትኩ የነበርኩበት ሽሬ እንዳስላሴ ክለብ እዛ በምጫወትበት ሰዓት ያው ወቅታዊ ጉዳይ በመነሳቱ ምክንያት ከዛም ውድድሩ ተቋርጦ እኛም ወደ አዲስ አበባ ተመልሰናል። ከዛ በኋላ ግን team የማግኘት advantage በጣም የጠበበ ነበረና በዛ የተነሳ ትንሽ ርቄያለሁ። ግን አሁን ዘንድሮ ሱፐር ሊግ እየተጫወትኩ ነበረ። ያው ቁጭ ከምትል እየተዘጋጀ መጠበቅ በሚለው።
ቂርቆስ ላይ የነበራችሁ ቆይታም አመርቂ አልነበረም አይደል? በአንጻራዊነት ካላችሁ የተጫዋቾች ስብስብ ያው አሰልጣኝም እስከ መቀየር የደረሰበት አጋጣሚ አለ። በበጀት ዙሪያም ደግሞ team ኡ በጣም አናሳ የሆነ በጀት እንደሚመደብለትም መረጃዎች ይደርሱ ነበር እና ሱፐር ሊግ ውስጥ እንዴት ነበረ?
ሱፐር ሊግ በጣም እንደ ፕሪሚየር ሊግ እንትን ብለህ የምትጫወተው አይደል። በጣም ከባድ ፉክክርና ከባድ እንትን የሚጠይቅ ነው እና በጣም ጠንካራ ውድድር ነው ሱፐር ሊጉ።
ምናልባት አሁን በቀጣይ የ2015 ዓመተ ምህረት calendar ላይ አስራትን በየትኛው ማሊያ ልንመለከተው እንችላለን?
እስካሁን ያናገረኝም ቡድን ምንም የለም፣ ግን አጣለሁ የሚል እምነት የለኝም። ምክንያቱም እኔም እየተዘጋጀው ነው። በነበረኝም በግማሽ ጊዜ ቆይታ በጣም ጥሩ የሚባል እንቅስቃሴ ውስጥም ስለነበርኩ እንዳልከውም ብዙ ሰው ጠፍታል ብሎ ነበር የሚያስበው። እዛ የሚያዩኝ ሰዎች ጥሩ ነገር እንዳለ ተስፋ አደርጋለሁ።
2005 ላይ እንግዲህ አሰልጣኝ ሰውነት ቢሻው እናንተን ጨምሮ ሙሉ coaching staff ኡ ወደ አፍሪካ ዋንጫ ያለፋችሁበት አጋጣሚ መቼም ወርቃማው ዘመን ከሚባሉት ጊዜያት ውስጥ ይጠቀሳል ብዬ አምናለሁ እና እስቲ ያን ጊዜ አስታውሰን።
ያ ጊዜ በጣም ማለት ማስታወስ ምን አይነት ስሜት እንደሚፈጥርብህ አታውቀውም። ምክንያቱም አንድነት የነበረ በቃ ሙሉ ኢትዮጵያን ያነቃነቀ ዘመን ነበርና በጣም ደስ የሚል ጊዜ ነበርና የዛም ታሪክ አባል በመሆኔ ደግሞ በጣም ደስተኛ ነኝ። በጣም እንትን የምልበት የምኮራበትም ዘመን ነው ብዬ ነው የማስበው።
እውነት ሐሰት፣ የኢትዮጵያ ብሔራዊ ቡድን ሁለተኛውን ጨዋታ ከኦምዱርማኑ ጨዋታ በኋላ አዲስ አበባ ስቴዲየም ላይ 2-0 በረታበት ጨዋታ ላይ team ኡ ጎል ግን ማስቆጠር ይኖርበታል ወደ አፍሪካ ዋንጫው ለማለፍ እና እዛ 5-3 ነው የተሸነፋችሁት። የዳኛ በደል ነበረ። በሜዳቸው መጫወት አጋጣሚ ስለነበር ብዙ እግር ኳሳዊ ያልሆኑ ነገሮች ተፈጽሞብናል ብላችኋል። አስተውየዋለሁ እኔም በተወሰነ መልኩ። እዚህ ስትጫወቱ ደግሞ የግድ 2-0 ማሸነፍ አለብን ወደ አፍሪካ ዋንጫው ለማለፍ እና የዛ ዕለት ቡድኑ ማጥቃት አለበት። አሰልጣኝ ሰውነት ቢሻው በተደጋጋሚ ባይባልም በአብዛኛው የጨዋታ formation ኣቸው ላይ በሁለት skimmer የመጫወት አቅም ነበራቸው፣ በአንተና በአዲስ ህንፃ ማለት ነው። እና የዛ ዕለት ግን የማጥቃት ስትራቴጂ ያለውን ተጫዋች እንጨምር፣ እናሸንፍ፣ ማጥቃት ወደፊት መሄድ አለብን ተብሎ አዲስ ህንፃ አስራት ይግባ እኔ bench ልበል ብሏል። እውነት ነው?
አዎ እውነት ነው። ማለት ከአዲስ ጋር እናወራለን። በጣም የዛ ዘመን national team እኔ ልጫወት ሳይሆን የተሻለ ሰው ይጫወት ነበር የሚባለው። ምንድነው team ኡ አንድነት ነበረው። አንድነቱ ደስ የሚለ እኔ ተጫወትኩኝ፣ አዲስም ተጫወተ፣ አዳንም ገብቶ ተጫወተ፣ እንትን አይደለም የ team ኡ ማሸነፍ ነው።
ጉዳያችን የነበረው። በዛ ምክንያት ነው እኔና አዲስ training ም ስንሄድ ምንም ስንል አብረን ጎን ለጎን ነው የምንቀመጠው እና ይህንን ጉዳይ አወራንበት። ራሱ አዲስ ከኔ በተሻለ አንተ skimmer ቆመህ መጫወት ትችላለህ፣ ሽመልስ ደግሞ ገብቶ አጥቅቶ የመጫወት አቅም አለው ከኔ በተሻለ ወደፊት የሚሄድ እንትን ስላለው ሁለቱንም አንተ ደግሞ balance ማድረግ ትችላለህና እኔ ወጥቼ ሽመልስ ይግባ ብሎ እንትን ብለን አውርተን አሁን ልክ ነህ ምናምን ተባብለን ነው ለ coach ሰውነት ተነገረው። በዛም ነው እንትን ያለው።
ምናልባት የኢትዮጵያ ብሔራዊ ቡድን አሁን ላይ ያለው ትውልድ እና በእናንተ ዘመን የነበረው ትውልድ እንዴት ተገልጿል? ምን አይነት ልዩነቶች አሉት ብለህ ታስባለህ?
ያን ያህል የጎላ ልዩነት አለ ብዬ አላስብም። ግን የዛኔ የነበረው የእናንተን ፍላጎት ነበረ፣ በጣም ከፍተኛ ፍላጎት። አሁንም የለውም እያልኩ አይደለም። አሁን ደግሞ በጣም ኳስን መሰረት አድርገው የሚጫወት national team አለን። በጣም ጠንካራ ቡድን ነው አሁንም ያለው ቡድናችን። ግን የዛኔ የነበረው የሆነ የተዋሃደ ቡድን ነበረ። የኛ ቡድን በጣም ነው ለ2 ዓመት የተወሰኑ ተጫዋቾች አልተለያየንም፣ አንድ ላይ ነው እንትን ያልነው እና ያ ነገር ነው ልዩነቱ ብዬ የማስበው።
እንግዲህ ከሰሞኑ ከወቅታዊ ከተነሱ ጉዳዮች መካከል እንግዲህ አሰልጣኝ የ squad ን ሲመርጥ መብቱ ነው። ማንን እከሌን drop አድርጎ እከሌን መጨመር የእሱ መብት ነው። ግን ከሰሞኑ እንግዲህ ከሰማናቸው አንኳር ጉዳዮች መካከል እንግዲህ የወቅቱ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ኮከብ ግብ አስቆጣሪ ከሚባሉ ተጫዋቾች ስም ዝርዝር ውስጥ አንዱ ጌታነህ ከበደ ነው። ጌታነህ ከበደን አልተመረጠም ተብሎ ብዙ ቡካታ ተነሳ። አሰልጣኙ ደግሞ ትናንት ምሽት ከኢትዮጵያ እግር ኳስ ፌዴሬሽን ጋር ባደረጉት ቆይታ በሱ ፌስቡክ ገጽ ላይ ከተመለከትናቸው ጉዳዮች መካከል ስልክ ስደውል አያነሳም፣ ወደ ብሔራዊ ቡድኑ በዲሲፕሊን ምክንያት ነው የቀነስኩት አለ እና እንደዚህ አይነት መረባበሾች፣ እንደዚህ አይነት ይሄ winning mentality አላር ክፍፍሎች ነበሩ በእናንተ ጊዜ?
እንደዚህ እንትን የሚል ነገር የለም ነበር። ያው ለተጫዋች ይደወልለታል፣ ተጫዋች ይገባል። ወይ ደግሞ ቀድሞ ይታወቃል፣ በሚዲያም ሲነገር በምን ቀን መግባት እንዳለብን ተነግሮን ነው ምንገባው። Even በቃ national team በዚህ ጊዜ፣ ኢትዮጵያ ብሔራዊ ቡድን በዚህ ጊዜ እንደዚህ ሆቴል ሆቴል መግባት ግቡ ይባላል። በሚዲያም ሲነገር ነው የምንገባው። እንደዚህ የጎላ ነገር አጋጥሞኝ አያውቅም። አሁን በ national team ደረጃም ለመጀመሪያ ጊዜ ነው የማስበው።
አይደል? የስልክ ልውውጥ አለመኖር ምናምን የሚባሉ ነገሮች አልተለመደም።
አዎ፣ ማለት ወይ ከፌዴሬሽን ነው አንዳንድ ሊደወልልህ የሚችለው፣ እንትን የሚለውም በዛ ነው እንጂ በዛ የዛኔ እንደዚህ እንትን አላውቅም።
በጣም ጥሩ፣ እንቀጥላለን። አስራት፣ ወደ መብራት ኃይል ውሰድና መብራት ኃይል ላይ እንግዲህ በርካታ ተጫዋቾችን ከሚያሳድጉ ከሚኮተኩቱ ቲሞች መካከል መብራት ኃይል ይጠቀሳል በዋናነት። Still ነው በተለያዩ ሰፈሮች የሄደ C B በሚል ቡድኖችን መሰረት ያደርጋልና ያንን ወቅት እንዴት ታስታውሰዋለህ? የመጀመሪያ ጊዜ የተቀላቀልበትን።
ወደ መብራት ኃይል ለመቀላቀል ያው ነፍሱን ይማረው አውላቸው የሚባል ልጅ ነበረ። እሱ ነው ሄጄ እንድሞክር ራሱ እድሉን የፈጠረልኝ። ማለት እኛ አካባቢ እዛው ኳስን ትጫወታለህ እንጂ ሄዶ ክለብ መሞከር ምናምን እንትኑ የለ፣ access ኡ አልነበረንም። መብራት ኃይል እንኳን ቅርባችን ሆኖ ብዙም የመሞከር ፍላጎት አልነበረንም እና በዛ የተነሳ ነው አውለታ መጥቶ ወደ መብራት ኃይል ሄዳለሁ። ሄድኩኝና እዛ ስንሞክር ኤልያስ ጀዋር ነበረ የ C አሰልጣኝ። ኤልያስ ጀዋር ደግሞ የራሱን የተለያየ እንትኖችን አየ። ከዛ በዛ ነው ኤልያስ ጀዋር ነው የመጀመሪያ ወደ መብራት ኃይል እንድካተት ያደረገኝ፣ መብራት ኃይል C ቡድን ማለት ነው። በሱ ነው መሰልጠን የጀመርኩት እና በጣም ደስ የሚል ጊዜ ነው። ለማደግ ይሆናል ያድጋሉ ብሎ ያመነባቸውን፣ ትልቅ ይሆናሉ ብሎ ያመነባቸው ልጆች ነበር የሚይዘው ኤልያስ። በጣም እንትን ነው እና በዛም የተነሳ ይመስለኛል መብራት ኃይል ብዙ ልጆች ሲያሳድግ የነበረው እና የማሳደግ ባህሉን የሚያጠናክርለት የነበረው ከስር ያሉት አሰልጣኞች ነበሩና በጣም ደስ የሚል ጊዜ ነበረ ብዬ አስባለሁ።
ተመልካቾቻችን፣ የዕለተ ሐሙስ የእንግዳ ፕሮግራማችን ከስቱዲዮ ቢ እንደቀጠለ ይገኛል። አሉላ ፍሬው የፕሮግራሙ አዘጋጅና አቅራቢ። የዛሬው የሜዳሊያ ስፖርት እንግዳችን ከመብራት ኃይል ጀምሮ እስከ ኢትዮጵያ ብሔራዊ ቡድን ዋናው ብሔራዊ ቡድን መጫወት የቻለ፣ በተለይ በ2005ቱ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ባለፈበት ጊዜ ወርቃማው ትውልድ ላይ የነበረው፣ በደደቢት፣ በዳሽን፣ በወልዋሎ፣ በሽረ እንዳስላሴ የተጫወተው አስራት መገርሳ ነው። ቆይታችን ይቀጥላል። ከኛ ጋር እንድትሆኑ በአክብሮት ጋብዛለን። ምናልባት የተለያዩ ምስሎችን ልጋብዝህና እስኪ ጊዜዎቹንና ጨዋታዎቹ መች እንደነበሩ ብትገልጽ ደስ ይላልና ኤዲተራችን እስቲ ይሄኛው ምስል አዲስ አበባ ስታዲየም።
አዲስ አበባ ስታዲየም ነው።
ይሄኛው።
ይሄ ከናይጄሪያ ጋር ነው አዲስ አበባ ስታዲየም። ይሄ ደግሞ እያሟሟቅን ነው አዲስ አበባ ስታዲየም ከደቡብ አፍሪካ ጋር ስንጫወት ነው የነበረው።
የዛ ጊዜ ማለት
ዓለም ዋንጫ ማጣሪያው ነበር ይሄ።
አሃ፣ ዓለም ዋንጫ ማጣሪያው ነው። Okay።
እንትን የነበረው ዓለም ዋንጫ ማጣሪያው ነው። ከናይጄሪያም ጋር በእርግጥ የዓለም ዋንጫ ማጣሪያው ላይ ነው ይሄ።
ጀረሚ ሚካኤል እዚህ 2-2 ያለቀው ኳስ ነው።
ይሄ የመጀመሪያው፣ ይሄ እንትን ቶም ሴንቲቪ የተያዘው የመጀመሪያ፣ እኔም በ national team የመጀመሪያ ጨዋታ የተጫወትኩበት ነው ይሄ ፎቶ።
ከጀረሚ ሚካኤል ጋር። ቀጣዩ ምስል ኤዲተራችን አስመልክተን እስኪ ይሄኛውስ?
ይሄ እንትን ጊኒ።
ጊኒ ነው።
ጊኒ ነው። ከጊኒ ጋር ስንጫወት ነው ይሄም እንትን ያልነው። ይሄ ደግሞ ሁለተኛ ጨዋታ ማለት ነው በ national team።
ሁለተኛ ጨዋታ።
ሁለተኛ ጨዋታ፣ የመጀመሪያው ናይጄሪያው ነበርና።
በድል ተጀመረ ወይስ እንዴት ነው የመጀመሪያ ጨዋታ?
2 እኩል ወጥተን ነው የጀመርነው። ያው 2 እኩል ወጥተን ሳላዲን ያስቆጠራቸው ጎሎች ማለት ነው።
ሳላዲን ሰይድ ያስቆጠራቸው።
እዚህ ደግሞ በ30 ደቂቃ ነው፣ በ35ኛው ደቂቃ ሳላዲንን መተውት ነው ያስወጡት እና 1-0 ነው ያሸነፉን እዚህ ጊኒ እዚህ ላይ 1-0 አሸንፈው።
ጊኒዎች። የአዲስ አበባ ስታዲየም።
አዲስ አበባ ስታዲየም ነው። ይሄ ደግሞ ከእንትን መሰለኝ ሴንትራል አፍሪካ።
አዎ፣ ይሄ ባለቀ ሰዓት።
ከሴንትራል አፍሪካ እንትና ሳላዲን ያገባው።
ሳላዲን።
አዎ፣ 2-1 አሸነፈ እንትን አለ።
አዎ፣ ይህ እንግዲህ የወቅቱን እግር ኳሳችን እንዴት ትገልጸዋለህ?
አሪፍ ነው ማለት ያው የኛ እግር ኳስ አሁን ሁሉም ሰው መስርቶ መጫወትን ወደ መሰረታዊ ነገር ለመቀየር እየታሰበ እየተሞከረ ያለበት ሂደት ነው ያለው አሁን ላይ። እና ያው እንቅስቃሴ በአንዴ ለውጥ ይመጣል ማለት ይከብዳል። ግን ከጊዜ ወደ ጊዜ እየተሻሻለ አሪፍ ነገር ይመጣል ብዬ ገምታለሁ።
የከፍተኛ ሊግ ቆይታ እንግዲህ የ6 ወር ቆይታ ነበር አይደል? በቂርቆስ ክፍለ ከተማና አጠቃላይ እንግዲህ እዛ ላይ የምንሰማቸው ይሄ match fixing አለ ይባላል፣ ብዙ ብዙ ነገሮች አሉና እንደ ክፍተት ከኢትዮጵያ ቤትኪንግ ፕሪሚየር ሊግ አንድ እርከን ዝቅ የሚል ሊግ ነውና እንደ ጥራት የምጠራቸው ጥራት ነገሮች፣ እንደ ደካማ ነገሮች ያያቸው ያስተዋልካቸው ነገሮች አሉ በዚህ ባለፉት 6 ወራት?
አዎ፣ ማለት ብዙ ትኩረት የተሰጠው ነገር አይመስለኝም እኔ ሳስበው እና የተለያዩ ነገር የሚሰሩበት ነገር ናቸው። አሁን መግለጽ ቢከብድም እንትን ላይ ግን ብዙ መስተካከል አለበት ብዬ ነው የማስበው። ብዙ ነገሮች አሉ፣ ብዙ እንትን አለ። በተለይ ሊያልቅ ሲል ብዙ የሚሞከሩ ነገሮች አሉ፣ በግልጽ የሚመጡ ነገሮች አሉና እነሱ ነገር የሚቆጣጠሩ አካላቶች ተቆጣጥሮ ጠንክረው በቃ ፉክክሩን ተፎካክሮ ሁሉም በአቅሙ አሸንፎ በአቅሙ ተጫውቶ ዳኛውም ዳኝነቱን በስርዓቱ ዳኝቶ ተጫዋቹም በስርዓቱ ተጫውቶ የሚወጣበትን ነገር ይሁን ደስ ይለኛል። እና እንጂ በጣም ደስ የሚል ውድድር ነው። በጣም ብዙ ነገር የሚጠይቅ ነው። ብዙ አቅምህን ይጠይቃል። ብዙ እንትን የምታስብበት ጊዜ እንኳን ላይኖር ይችላል ኳስን ይዘና በጣም ጠንካራ እንትን ነው ብዬ ነው የማስበው።
አንተ ከተጫወትካቸው ተጫዋቾች ውስጥ አንተን አካተህ ከፈለክ ሳታካት ምርጥ 11 የምትላቸው እነማን ናቸው?
ለእኔ ብዙ ምርጥ 11 አለ ማለት እኔ ከተጫወትኳቸውም ሆነ ካልተጫወትኳቸው ልጆች በጣም ብዙ ናቸውና በእያንዳንዱ ቦታ ላይ እኩል ይፎካከራሉ ብዬ የማስባቸው ናቸውና የተለያዩ 11 ብቻ አይደሉም፣ ብዙ 11 አለ ብዬ ነው የማስበው።
እሺ፣ ሳልጫወተው የምትለው ተጫዋች አለ? ከእሱ ጋር ብጫወት ጥሩ ነበር፣ ጥሩ የመሀል ሜዳ ጥምረት ይኖራል ብለህ ታስበዋለህ?
አዎ፣ ከሙሉዓለም ረጋሳ ጋር ብጫወት፣ ከመሱድና ከዳዊት እስጢፋኖስ ጋር እነሱ መሀል ሆኜ ብጫወት ብዬ አስባለሁ።
ከመሱድ ጋር የመጫወት እድል ነበረ በተወሰነ መልኩ?
አዎ፣ ግን የዛን ያደግንበት አመት ስለሆነ ብዙም አይደለም። እኛ ባደግን በአመት በዛኑ አመት ነው መሱድም የለቀቀው ከመብራት ኃይልና የመጫወት እንትንህ ብዙም የጎላ አልነበረም። የዛን እንዳደግ አግኝቼዋለሁ በደንብ፣ ግን በ midfield ደረጃ አይደለም ያገኘሁት። ሊብሮ ሞኝ stopper ሞኝ ምናምን ነበር የምጫወተውና ግን አሁን መሀላቸው ቆሜ ብጫወት የማስበው በቃ ከነሱ ጋር።
ምናልባት በሰፈር ደረጃ ከመሱድ መሀመድ ጋር ተቀራራቢ location ያለው ቦታ ላይ ነው ያላችሁትና እሑድ እሑድም ዙሮች ላይም የመጫወት chance ይኖራችኋል ብዬ ተስፋ አደርጋለሁ። ከዳዊት ጋር እንደዚህ አይነት chance አልገጠመም?
ከዳዊት ጋር ተጫውተን አናውቅም በምንም አጋጣሚ።
በምንም?
ተቃራኒ ካልሆነ፣ ተቃራኒ ሆነን ካልሆነ፣ እንትንም በሰፈርም ብንጫወት ተቃራኒ ሆኖ ነው የሚመጣው እና እንጂ እንትን ተጫውተን አናውቅም።
የደደቢት ቆይታስ ምን ይመስላል? ደደቢትም ጥሩ ጊዜ ነበር።
በጣም ጥሩ ጊዜ ነበረ። ደደቢትም ጥሩ የሚባል ነው። ቡድኑም ጥሩ ተፎካካሪ የነበረበት ጊዜም ነበረ። Even ለዋንጫም ራሱ ተስፋ የነበረው ቡድን ነበረና አሪፍ ጊዜ ነበረኝ ደደቢትም ቆይታ ጥሩ።
ወዴት አመራ ከዛ?
ከደደቢት ወደ ወልዋሎ ነው ያመራሁት። ወልዋሎ ብዙም ጥሩ አይባልም። በተወሰነ መልኩ ተጎዳሁኝና ትንሽ ግማሽ ላይ ነው ከወልዋሎ ጋርም በጉዳት ምክንያት ተለያይቼ የነበረው። ከዛ አገግሜ ደግሞ ድጋሚ ወደ ሽሬ ነበር የሄድኩት። ሽሬም ደግሞ አንድም በኮሮና ሁለተኛውም በወቅታዊ ጉዳይ ነው እንትን ነው ያው ሳንጫወት የቀረ ነው። በዛው ነው የቀጠለ ነው። አሁንም ሂደቱ እንትን ያለው።
ምናልባት ይህንን ጥያቄ በደንብ አብራርተህ እንድትመልስልኝ እፈልጋለሁ። ለምሳሌ አሁን እኛ ሀገር አንድ አይነት የሆነ ወጥ የሆነ እግር ኳስ ነው ያለው ብለህ ታስባለህ? አንተ በተጫወትክባቸው ዘመኖች ለምሳሌ አሁን ቀደም ብለህ በነገርከኝ የ team ኦች ጉዞ ላይ ያንተ አሁን ያጨዋወት style vary የሚያደርግበት team ሊመጣ ይችላል። አንድ አይነት የሚሆንበት team ሊሆን ይችላል እና ወጥ ነው ማለት እንችላለን ወይስ የ team ከ team team ያጨዋወት መንገዳቸው vary ያደርጋል ብለህ ታስባለህ?
አይ፣ ይዘህ የምትገባው ሁል ጊዜ የማሸነፍ ስሜት ነው ማለት የማሸነፍ ታክቲክ ብሎ የሚያሰራህን አሰልጣኝ የሚያሰራውን ነው ይዘህ የምትገባው። ግን ሜዳው ላይ ስትገባ ራስህ የምትቀይረው መንገድ ይኖራል። ራስህ የምትቀይረው የምልህ ኳሱ የሚያስገድድበት ሁኔታ አሰልጣኝ ከነገረህ ውጪ ሳትወጣ እንትን የምትለው አለ። ግን ሁል ጊዜ ተመሳሳይ ጨዋታ ላትጫወት ትችላለህ። ምክንያቱም አሁን ምናልባት አንድ ሜዳ ላይ ስለሆነ የምትጫወተው አንድ ሜዳ ላይ እንትን የማለት ተመሳሳይ ለማድረግ advantage ኡ ሊኖር ይችላል ብዬ አስባለሁ። ግን እየተዟዟርክ በምትጫወትበት ጊዜ የሜዳውም ሁኔታ ኳስ ይዘህ የምትጫወት ከሆነ አዲስ አበባ ስቴዲየም ላይ ሌላ ቦታ ስትሄድ ኳስ እንዳትይዝ ሜዳው ራሱ ላይፈቅድልህ ይችላል። ብዙ ጊዜ ያው ሜዳ በጣም ችግር ነው የነበረው።
ስለዚህ ከሀሳብ ፈቅ ትላለህ።
አዎ፣ እንትን ትላለህ። ስለዚህ ይሄ ወጥ የሆነ አንድ አይነት strategical ይዘህ እንትን ትላለህ ብዬ አላስብም፣ አልገምትም።
አስራት የትኛው ጨዋታ ይመቸዋል? ከኋላ ከግብ ጠባቂ ጀምሮ በ build up የሚመጣ ያጨዋወት formation ነው የሚወደው ወይስ በ low block በ high block የሚጫወት ቡድን ነው የሚመቸው? የትኛው ጨዋታ ይመቻል? አንተ እኔ በደንብ comfort ሰጥቶኝ የሚጫወተው ይሄ ነው የምትለው?
Build up እየሆነ ስትመጣ ነው ጥሩ ነገር አለ ብዬ የማስበው። ምክንያቱም midfield ም እንደ midfield ም ሆነ build የተደረገ ኳስ እየነካ ስትሄድ ነው አሪፍነት እየጨመረ የሚመጣው። ብዙም የመጫወት advantage የሚመጣው በዛ ነው። ሳይመሰረት የምትጫወተው ጨዋታ ሁል ጊዜ ሻሙንና 50-50 ነው። እንደውም ለተቃራኒ ቡድንህ ነው advantage የሚሆነው ብዬ አስባለሁ። እንደዚህ ስል ሙሉ ለሙሉ እዛው እንትኑ የበዛ ነው ሳይሆን ሂደቱ ከኳስ ጋር እየተጫወት የሚፈጥን ኳስ፣ ወደፊት የሚሄድ ኳስ፣ በ long pass ም እኮ final pass ይሰጣል፣ ግን እርግጠኛ በምትሆንበት timing ነው እንጂ ከግብ ጠባቂ ተነስቶ ከግብ ጠባቂ ተለግቶ ከዛ እንደዚህ መመላለሱ ነው የሚሆነውና ትንሽ አድካሚ ነው። ለ midfield ም ይቸግራል። ገባ እንትን ሲሆን ሲለጋ የሚመለሰውን ትጠብቃለህ። የሚመለሰው ተቃራኒ team ከሆነ ደግሞ ለመንጠቅ ትሮጣለህ። Advantage በጣም ድካም ይኖረዋል ብዬ አስባለሁ። Build up ግን ከሆነ ሁል ጊዜ አንተም ከኳሱ ጋር ስለሆነ የምትሮጠው የድካም ስሜት ራሱ ብዙም አይሰማህም።
ያው እንግዲህ በየሰፈራችን ያሉ ሜዳዎች እግር ኳስ ተጫዋቾች እንዲወጡ አድርጓል ብዬ አስባለሁ። ለምሳሌ አሁን የእናንተ ቄራ አካባቢ በርካታ እግር ኳስ ተጫዋቾችን ያወጣ ሜዳ ነውና አሁን ላይ እንዴት ነው ይሄስ ሜዳ? አሁን ተስፋ የምንጥልባቸው ተጫዋቾች እየመጡ ነው ማለት እንችላለን። ምክንያቱም ቀደም ብሎ የተጫወቱ ተጫዋቾች አንተን ጨምሮ መስዑድ መሀመድ፣ ሌሎቹን ማንሳት ይቻላል እና እናንተ አሁን pace ኡ ላይ ናችሁ፣ peak ደረጃ ደርሳችኋል። ተተኪዎች አሉ በእናንተ በኩል። እናንተስ ያንን ነገር የማነቃቃት አርአያ የመሆን እድል ወይስ ሚና ፈጥራችኋል?
አዎ፣ ማለት አሁን በነገራችን ላይ ሜዳው በስራ ላይ ሆኖ ይሰራል ተብሎ ፈርሶ እንደቆመ ነው አዎ፣ ማለት ስራ የተወሰነ ስራ ጀመሩ ወዲያውና አሁን ግን ሙሉ ለሙሉ በሚባል ሁኔታ ቆሟል።
እስካሁን ድረስ።
በዛ የተነሳ ዝም ብሎ ልጆቹ አቧራው ላይ ነው ህጻናቶች የሚጫወቱት። አቧራው ደግሞ በጣም ከባድ ነው እንጂ አሉ ልጆች እዛ በፕሮጀክት ደረጃ የሚያሰሩ ልጆች ነበሩ። አሁን እነሱ ሰዎች ራሱ በሜዳ እጦት ላልተወሰነ ጊዜ እንትን ብለውታል፣ አሁን አቁመውታል እንጂ ነበረ ወደ ተተኪነት አሪፍ ነገር የሚመጣበት የሰፈርም የብሔራዊ ሊጎች እዛው የሰፈር ብሔራዊ ሊጎችም ተጀምረው ነበረ። ግን አሁን በእንደዚህ አይነት ምክንያት አሁን ያሉበት ነገር ከባድ ሆኗልና ትንሽ አሁን ሜዳው አጠራጣሪ እየሆነ ነው። ተጀምሯል፣ ግን ፍጻሜው እንትን የለውም። የተጀመረው ከአመት በፊት ነው፣ ከአመት በፊት ነው፣ ግን እስካሁን ድረስ ምንም ለውጥ የለውም እና እንትንም አይደለም፣ ጥራቱን የጠበቀም ስራ አልነበረም እየተሰራ የነበረው።
እንደውም ካልተሳሳትኩ የመዲናዋ መስተዳድር ወይዘሮ አዳነች አቤቤ መጥተው ራሱ ቃል የመግባት ነገር እንዳደረጉም ሰምቼ ነበርና በየቦታው አሁን ባሉት አዲስ አበባ ባሉ ሜዳዎች ላይ ይጀመርና የሆነ እንቅስቃሴችን 2 ወር ወይ አንድ ወር ላይ አፈር ማስደፋት ምናምን ይኖርና ከዛ በኋላ የመጥፋት ነገር አለና ይሄ ነገር እንደ እክል ሆኖ ተመልክቻለሁ። እኔም በእኛም ሰፈር ያለውን በሌሎች ሰፈር ያለውን ነገር ተሞክሮ ስታይ
በጣም በተለያየ ነገር በተለያየ እንደዛ ነው። አሁንም እንደዛ ነው የሆነው። እኛ ጋር ከንቲባዋም መጥተው ነበረ በስነ ስርዓቱ ራሳቸውን ሜዳው ላይ ቆመው ቃል የገቡት የተለያዩ ባለሀብቶችም ነበሩ። ግን አሁን የቆሙበት ምክንያቱም ማንም እኔም አላውቅም እና ለዛ ነው እንትን የሆነው እና አሁን ሜዳው ልጆቹም ተስፋ ሲቆርጡ አይሰራም በሚል ሁኔታ ዝም ብለው ገብተው አዋራው ላይ እንትን ይላሉ። በጣም አዋራው ላይ ነው የሚጫወቱት እንትን የሚሉት ብዙዎች፣ የተወሰኑት ደግሞ አስፓልቱ ላይ ነው የሚጫወቱት እኔንም ጨምሮ ማለት ነው። እና
ለጉዳት ሊዳርግም ይችላል።
የዛ እንደዛ አይነት ሁኔታ ነው ያለበት እና ያው ከአቧራው ግን ምንም ቢሆን አስፓልቱ ይሻላል ብለህ እንትን ትላለህ። በጣም አቧራው በጣም ነው የሚከብደውና አሁን ላይ አስቸጋሪ ነው። ተነካክቶም ስለሆነ እንትን ያለው ከባድ ሆኗል።
ባይጀምሩት ኖሮ በዛውም የመቀጠል chance ይኖረው ነበር።
አቧራ አለው ግን ያው ይሻላል ብለህ አምነህም ትቀበላለህ normally እና በዛ እንትን ነውና አሁን ቢሰራልንና የነበሩት ልጆቹን ህጻናቶቹን ተመልሰው ተስፋቸውን ቢያለመልሙበት ባይ ነኝ።
እንግዲህ በዚህ ፕሮግራም ላይ የሚመለከታቸው የመንግስት አካላት ይህንን ፕሮግራም የሚመለከቱ ከሆነ እንግዲህ መልእክት ተደራሽነት ይኖረዋል ብዬ ተስፋ አደርጋለሁ። ለቄራ ሰዎች ሳይሆን ለሁሉም በጅማሮ ቆመው ላልቀጠሉ ሜዳዎች ማለት ነው። ምክንያቱም ወጣቶችን ወደ ሌሎች ስፍራ እንድትሄድ ያደርጋል፣ ያስገድዳል፣ ማሳለፊያ ከሌለ ማለት ነው። እንቀጥላለን። ወደ መጨረሻዎቹ ሀሳብ እንሄዳለን። የተወደዳችሁ የተከበራችሁ ተመልካቾቻችን አስራት መገርሳ የሜዳሊያ ስፖርት የዕለተ ሐሙስ የእንግዳ ፕሮግራማችን ላይ ጋብዘነው በተለያዩ ጉዳዮች ላይ ቆይታ ያደረግን እንገኛለን። አሁንም ጥቂት ደቂቃዎች ስላሉን በእነዚህ ደቂቃዎች ላይ ከነሱ ጋር ቆይታ እናደርጋለን። ከኛ ጋር እንድትሆኑ ጋብዛለን። አንተን ካሰለጠኑ አሰልጣኞች ውስጥ ምርጡ ለኔ መገራት ለኔ አሪፍ መሆን እሱ ነው የምትለው ማለት ነው?
እኔን ካሰለጠኑኝ መጀመሪያ ያገኘኝ አስራት ኃይሌ ነው። ካሳደገኝም ወደ መብራት ኃይል ዋናው ቡድን አስራት ኃይሌ ነው። ኳስም እንድጫወት national team እንድመረጥ ያደረገኝ አስራት ኃይሌ ነው ብዬ ነው። ምክንያቱም እያሰለጠነኝ ከ2 ዓመት በኋላ ከዚህ ዓመት በኋላ national team ትጫወታለህ እያለ በግልም ያሰራኝ ነበር እዛው ሜዳ ላይ እና ጀመረልኝ እሱ ነው በጣም እንትን ነው። ከዛ በኋላ ነው የተለያዩ አሰልጣኞችን ያየሁት እንትን ብያለሁ። ግን አሁን ላይ የሆነ ቆም ብዬ እንዳስብ ያደረገኝ ደግሞ ዘላለም ጸጋዬ አሁን የቂርቆስ አሰልጣኝ የነበረው ማለት ኳስን አሪፍ ነገር በአሪፍ ሁኔታ እንድንጫወተው ይነግረን ነበር እና መሰረታዊ ሆኖ ግን በቃ ይሄ confidence ሰጥቶ ነፃ የምትሆንበትን እና ቀላሉን መንገድ ነበረ የሚነግረን እና የተለየ ሆኖ አግኝቼዋለሁ። እኔ በብዙ አሰልጣኝ ሰልጥኛለሁ። Normally ኳስን ሜዳ ላይ በምን ያህል ማቅለል እንዳለብህ የሚናገርበት መንገድና የሚያሳይበት training እኔ ተለይቶ አይቼዋለሁ። በዚያ እንትን ብዬ ግን ብዙ አሰልጣኞች በጣም ጥሩ ጥሩ ሁኔታ እንትን ብሎኛል። ሁለቱን ልዩ ያደረገልኝ አስራት እንደ አባትም ነው አሳድጎኛልም። መብራት ኃይል ቃሉንም
እንጂ ሞክሼ እንጂ ሞክሼ ስለሆነ አይደለም።
አይደለም፣ በሞክሼነት አይወደድ የስራውን ልክ ነው የሚያስወድደው ማለት እንትን አይደለም። እና በጣም ደግሞ የእውነትም ጥሯል ያንን እንትን ለማድረግ ከ training በኋላ ለብቻ training ያሰራኝ ነበረ። ምክሮችን ይለግሰኝ ነበረ። ምን አይነት ኳስ ተጫዋች ያለኝን ሰፈር ውስጥ ያለኝን ባህሪና ኳስ ሜዳ ላይ ያለን ባህሪ አንድ ላይ እንዳይሄድ ገርቶኛል ብዬ ነው የማስበው። እግር ኳስ ውስጥ ያለውን ህይወት እሱ ነው የገረኝ በስነ ስርዓቱ ብዬ ነው የማስበውና በዚህ አጋጣሚ በጣም ነው የማመሰግነው እላለሁ።
በጣም ጥሩ። ከ2005ቱ የኢትዮጵያ ብሔራዊ ቡድን ስብስብ ጋር አሁንስ የመገናኘት ነገር አለ? እንዴት ነው?
ነው ብዙዎቻችን አንገናኝም፣ ግን የተወሰኑ አለ አብረን የምንኖር በኃይሉ አሰፋ ቱሳ፣ ደጉ ደበበ፣ ብርሃኑ ቦጋለ ምናምን አሉ። አሁንም አብረን training እንሰራለን፣ እዛው training እንትን እንላለን እንጂ ብዙዎቹን እንትን አንልም። ያው ከአዲስ ጋር በስልክ እንገናኛለን እንላለን። አሉላን እናገኛታለን። የተወሰኑ ሰዎች እንገናኛለን ብቻ።
አሁንም የወንድማማችነት ስሜቱ አለ።
አለ። ከመከባበሩም ወንድማማችነትም ስሜቱም እንዳለ ነው።
አሁን ላይ እንግዲህ በኢትዮጵያ ቤትኪንግ ፕሪሚየር ሊግ እንግዲህ ተደራሽነቱ ሰፍቷል። ምስጋና ለዲኤስቲቪ እና ከተመለከትካቸው የአማካኝ ስፍራ ተጫዋቾች ውስጥ ይሄ ልጅ ጥሩ ነው የምትላቸው አሉ አሁን ላይ?
አዎ፣ ማለት በየትኛው መልኩ?
ለምሳሌ አሁን አንተ ከምትጫወትበት ቦታ አንጻር ነው የጠየኩህ ይሄን ጥያቄ።
Okay፣ እኔ ከምጫወትበት የቡናው አማኑኤል።
አማኑኤል ዮሐንስ።
አማኑኤል ዮሐንስ በጣም ጥሩ እንትን ላይ perform የሚያደርግ ነው። አሁን ደግሞ አንድ ዜጋ አለ አዲስ አበባ ከነማ በጣም እንትን ጥሩ እንቅስቃሴ እያደረጉ ያሉት አሉ የተወሰኑ ልጆችም እና ደስ ይላል ማለት እንቅስቃሴው። እኔ አማኑኤል በቃ ምንም እንትን የማትለው ነገር ነው። እንቅስቃሴው በጣም አሪፍ እንቅስቃሴ ነው። ያደራጅልሃል፣ ይነጥቅልሃል፣ ብዙ ነገር ያደርግልሃልና ደስ የሚል ነው።
ስለዚህ አማኑኤል ዮሐንስ ተክቶኛል በብሔራዊ ቡድን ማለት ይችላል።
አዎ በደንብ።
2015 ላይ በእርግጠኝነት አስራትን በኢትዮጵያ ቤትኪንግ ፕሪሚየር ሊግ እናየዋለን ብለን ተስፋ እናድርግ።
አዎ እኔ አሁንም ዝግጁ ነኝ ማለት በየትኛውም መልኩ እየተዘጋጀው ያለው ሰው ነኝና ዝግጁ ነኝ። እኔ የሚፈልገኝ team እና እንትን ካለ አሁንም በየትኛውም መልኩ የመጫወት አቅምን አለኝ ብዬ አስባለሁ።
ወደ መጨረሻዎቹ ሀሳቦች እናልፋና እስኪ ካለህ ገጠመኝ አንጻር ምናልባት አሰልጣኝ ሰውነት ቢሻውን ባለፉት ወራት ጋብዘናቸው እዚህ ላይ የተወሰኑ ቆይታ በብሔራዊ ቡድን ዙሪያ የነበራቸውን ገጠመኞች አካፍሎናል እና እናንተ ማትረሳው ካለ ምናልባት የ plane ኗን እንዳትደግምልን አሰልጣኝ ሰውነት ቢሻው ስለነገሩ።
Okay፣ ሌላ ምን ይኖረናል? እሱ ነው ትልቁ ገጠመኛችን። Plane ኑ ነው። Plane ኑ አንድ ጊዜ ብቻ አይደለም፣ ኳታርም የኳታሩንም ነገር አለ።
ሁለቱን የቤኒንና ኳታር ምን አይነት ስሜት ፈጠረባችሁ?
ቤኒንና ኳታር። በቃ ሁሉም ድብልቅልቅ ያለ ስሜት ነው የሚሆነው። Even ውስጥ የነበሩ ሰዎች ራሱ ስነ ስርዓቱ ሲያወሩ የነበሩ ከዛ ከእንትኑ በኋላ በቃ እንዳታዋረኝ ምናምን ብለው ራሱ በቃ ከፍርሃት የመነጨ አታናግረኝ ምናምን ብሎ የራሳቸውን ጭንቀት እንትን ሲሉ የነበሩ አለ። Plane ኑም ካረፈ በኋላ አንሄድም ተመልሰን ብለዋል እና ብዙ ነበር እና ትልቁ ገጠመኝ በ national team ያ ነው።
በክለቦችስ?
በክለብ ያው መብራት ኃይል በአንድ ጎል የተረፈበት ነው። መብራት ኃይል 2002 ላይ ነው በአንድ ጎል ተርፈን እዚህ መከላከያን የመጨረሻውን ጨዋታ 4-2 አሸንፈን የተረፍንበትና በጣም ማረሳው ጊዜ ነው። ከባድ ፈተና ውስጥ ሆነን ጭቃ ነው። በጣም ኃይለኛ fight የነበረው ጨዋታ ነው። በጣም ማለት ነው። እና በጣም ከባድ ነው። እዚህ እኛ እናገባለን፣ ከዛ እዛ ጋር ደግሞ ኡመድ ያገባብናል። እንደዚህ እያለ በጣም እንትን ውስጥ እያለን ነው በመጨረሻ ደቂቃ ላይ ባገባነው ጎል በዛሽ ጎል ተረፈና ያ ነው እንትን የሚለው።
የቤተሰብ ሁኔታን አግብተሃል?
አግብቻለሁ።
ልጅ?
ሁለት ልጆች አሉ።
በጣም ጥሩ። መልካም የትዳር ዘመን እንመኛለን። እድሜ ይስጥልን። ምናልባት እኔ ሳላነሳው አንተ ማንሳት የምጠቀሙ ሀሳብ ካለ እድል ልስጥ፣ ማመስገን የምትፈልጋቸው አካላት ካሉ።
ብዙ ስለሆኑ ጠቅልዬ ላመስግን ይሻለኝ። ለእኔ ስኬት ማለት ለእኔ ጥሩ ነገር ስትመኙ ነበረና በስኬቴ ላይ ከጎኔ የቆማችሁ ሰዎች፣ ጓደኞቼ፣ ቤተሰቦቼ እግዚአብሔር ያክብርልኝ፣ አመሰግናለሁ ነው የምለው።
በሌሎች ፕሮግራሞች እንግዲህ ጣቢያችን እንደምትመለስ እምነታችን ነው።
እኔም ተስፋ አለኝ።
ተመልካቾቻችን የዕለተ ሐሙስ የግንቦት 18 2014 ዓ.ም የሜዳሊያ ስፖርት ፕሮግራም በእንግዳ መሰናዶ እንዲህ ተጠናቋል። የመብራት ኃይል የቀድሞ የኢትዮጵያ ብሔራዊ ቡድን 2005 ላይ ወደ አፍሪካ ዋንጫው ሲገባ ጉልህ ሚና ነበረው። በደደቢት፣ በዳሽን፣ በወልዋሎ፣ በሽረ አሁን በቀጣይ ደግሞ 2015 ላይ በአዲስ ክለብ ብቅ እላለሁ ብሎናል። አስራት መገርሳ የሜዳሊያ ስፖርት እንግዳችን ነበር። እጅግ እናመሰግናለን ጥሪያችንን አክብሮ ስለመጣ። ይህ ፕሮግራም ላመለጣችሁ ውድ የስፖርት ቤተሰቦች official የአባይ ቲቪን ዩቲዩብ subscribe በማድረግ እዛ ላይ ማግኘት ትችላላችሁ። እንግዲህ አሉላ ፍሬው የፕሮግራሙ አዘጋጅና አቅራቢ ነበርኩ። ነገ ቀጠሯችንን በአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ ላይ አድርገን እንሰናበታለን። ሰፋ ያለ ፕሮግራም በሪያል ማድሪድ እና በሊቨርፑል ላይ ወደ እናንተ እናደርሳለን። ለነበረን ቆይታ እጅግ እጅግ እናመሰግናለን። ጣቢያችን እንድትከታተሉ በድጋሜ እየገለጽኩ እኔ ከወዲሁ እሰናበታለሁ። ጤና ይስጥልን።